ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች እንደምናላችሁ። ቻናላችን እንደምታውቁት ጤናና ጤና ነክ የሆኑ ፕሮግራሞችን ለእናንተ እያደረሰ ይገኛል። ለዛሬው ለእናንተ ይመጥናሉ ቆንጆ ናቸው ያልናቸውን ፕሮግራሞች አሰናድተን ቀርበናል። የዛሬው የፕሮግራማችን ርዕስ የአሳ ዘይት ጥቅሞች ይሰኛል። እኔ ዶክተር ስንታየሁ ነኝ። እንግዲህ የተለያዩ የአሳ ጥቅሞችን ነው ዛሬ ይዘን የመጣነው። 12 የሚሆኑ ጥቅሞች አሉት። እንግዲህ ልጆች ትኩረት እንዲኖራቸው እና ንቁ እንዲሆኑ ያደርጋል ማለት ነው። ለልጆች በተለይ የአሳ ዘይትን ማስለመድ፣ የአሳ ዘይትን መስጠት ልጆች ትኩረት እንዲኖራቸው ወይም ደግሞ በሚያነቡበት ጊዜ ሊሆን ይችላል፣ የሆነ ስራ ሰጥታችኋቸው በሚሰሩበት ጊዜ ሊሆን ይችላል፣ ንቁ እንዲሆኑ ከ6 ወር በኋላ ባለው ጊዜያቸው የአሳ ዘይትን ማስለመድ ያስፈልጋል ማለት ነው። የአእምሮ ጤናን ይጠብቃል፣ ጭንቀትን፣ ድብርትን ይከላከላል። በተለይ early ወይም ደግሞ ልጆች በልጅነታቸው እንዲህ አይነት ነገሮችን በሚያገኙበት ጊዜ በጣም ጠቃሚ ነው የሚሆነው ማለት ነው። እንደዚሁም የሰውነት ክብደትን ተመጣጣኝ እንዲሆን ያደርጋል። የአይን ጤንነትን ይጠብቃል። እንደዚሁ የበሽታ የመከላከል አቅምን ይጨምራል። Normally ልጆች ላይ በሚሆኑበት ጊዜ የእናት ጡት ትልቅ የሆነ አስተዋጽኦ አለው። በበሽታ ልጆች ከተጠቁ በኋላ የበሽታ የመከላከል አቅማቸው እንዲጨምር የሚያደርግ ነገር ነው። በዓለም ላይ እንደ እናት ጡት አይነት ጠቃሚ የሆነ ነገር የለም። ለዛም ነው እስከ 6 ወር ድረስ የእናት ጡት መቋረጥ ከተቻለ እስከ 2 ዓመት ድረስ መቋረጥ የለበትም የምንለው። ስለዚህ ጎን ለጎን ምግብም እንኳ ብትጀምሩ የእናት ጡት አስተዋጽኦ ስላለው እሱን ማቆም የለባችሁም ማለት ነው። እዛ በተጨማሪ ደግሞ የአሳ ዘይትን በምትወስዱበት ጊዜ የበለጠ የበሽታ የመከላከል አቅማቸው ይጨምራል ማለት ነው። ሌላኛው የቆዳ ጤንነትን ይጠብቃል። የቆዳ ጤንነት እንግዲህ በልጆች ላይ ቢወድቁ ቢደሙ ቶሎ recover አድርጎ ወደ ነበረው ቦታ እንዲመለስ፣ ጠባሳ እንዳይኖር የሚያደርግ ነገር ይኖረዋል። የቆዳ ጤንነትን ለመጠበቅ በጣም ቆንጆ ነገር ነው። ለነፍሰ ጡር ሴቶች ደግሞ ጠቃሚ ነው። Omega 3 የተባለ ንጥረ ነገር ስለያዘ የጽንሱን እድገት ጤነኛ እንዲሆን ያደርጋል። አብዛኛውን ጊዜ የአሳ ዘይትን በምናነሳበት ጊዜ ለህፃናት ነው አእምሯችን ላይ የሚመጣው፣ ነገር ግን ለትላልቅ ሰዎችም ያስፈልጋል። በተለይ ለነፍሰ ጡር እናቶች በደንብ የሚያስፈልግ ነገር ነው። የጽንሱ የእድገት ሂደት ጤነኛ እንዲሆን የሚያደርግ ነገር ነው። አብዛኛውን ጊዜ ከ folic acid በምትወስዱበት ጊዜ ከዛ ጋር አብሮ የተጣመረ አንዳንድ የ folic acid ወይም ደግሞ የብረት ንጥረ ነገር ወይም ደግሞ iron ንጥረ ነገር ያለው ቫይታሚኖች ከዚህ ጋር የመቀላቀል አይነት ሂደት ይኖራቸዋል። ምክንያቱም ለጽንሱ በጣም ጠቃሚ ስለሆነ ማለት ነው። አንዳንድ እናቶች ሰምታችሁ ከሆነ በማህፀን ውስጥ እያለ ልጁ ጭንቅላት እስካለመኖር ድረስ የሚደርስበት፣ እንደዚሁም ደግሞ አንዳንድ ጊዜ የአእምሮ ዘገምተኛ ሆነው የሚወለዱበት ምክንያት የ iron የ folic acid እጥረት ስለሆነ ከዛ ጋር ተያይዞ ጽንሱ ጤናማ ሆኖ የእድገት ደረጃውን እንዲጨርስ ይሄኛው በጣም ጠቃሚ ነው ማለት ነው። እንደዚሁም ለሚያጠቡ እናቶች የልጆች እድገት ጤናማ እንዲሆን ያደርጋል፣ በጡት በኩል እንዲደርሳቸው ማለት ነው። አንዳንድ ጊዜ ህፃናት የአሳ ዘይቱን ጣዕም ስለማይወዱት የዛን ጊዜ ትንሽ ሊያስቸግሩ ስለሚችሉ በእናቲቱ በኩል ሊደርሳቸው ስለሚችል ለሚያጠቡ እናቶችም በጣም ይጠቅማል ማለት ነው። እንደዚሁም የጉበት ስብን ይቀንሳል። ጉበት ላይ የተለያዩ ስቦች በሚኖሩበት ጊዜ የጉበት በሽታ ተብሎ በጣም ሰዎች ሲሰቃዩ እናያለን እና እንደዚህ አይነት ነገር ከመድረሱ በፊት ደግሞ እንደዚህ አይነት የጉበት ስብን የሚቀንስበት ሂደት ይኖራል። ለልብ ጤንነት የኮሌስትሮል መጠንና የደም ግፊትን በመቆጣጠር ሂደት ይሄ የአሳ ዘይት በጣም ቆንጆ ነገር ነው። እንግዲህ እድሜያቸው እየገፉ ለሚሄዱ እናቶች፣ አባቶች በጣም የሚያስፈልግ ነገር ነው። ልባቸው ጤነኛ ሆኖ በትክክል የደም ግፊታቸውን ወይም ደግሞ ደም በደንብ distribute የሚያደርግበት ሂደት እንዲኖር ይጠቅማል። የአስምና የአለርጂ ህመምን የመቀነስ ጥቅም አለው። ስለዚህ በተለያየ ምክንያት የአስምና የአለርጂ ችግር ያለባችሁ ሰዎች ይህንን የአሳ ዘይት ብትወስዱ እንመክራለን። የአጥንት ጤናን እንደዚሁ ይጠብቃል ማለት ነው። እንግዲህ ለህፃናት ልክ እንደየእድሜያቸው ከ6 ወር ጀምሮ መስጠት የሚቻልበት ሂደት ስላለ በዚህ ጉዳይ የተዘናጋችሁ ሰዎች ካላችሁ ዛሬ እናበረታታችኋለን። ለልጆቻችሁ፣ ለሚያጠቡ እናቶች፣ ለትልቅ ሰዎች እነዚህን ከፋርማሲ በርካሽ በመግዛት እንድትጠቀሙ እናበረታታለን። ጥቅሙ በጣም ቆንጆ ስለሆነ ማለት ነው። እንግዲህ ለዛሬ ያዘጋጀንላችሁ ፕሮግራም ይህንን ይመስላል። በሌላ ጊዜ በሌላ የጤና ነክ ፕሮግራም እስከምንገናኝ ድረስ ቸር ቆዩ እያልኩኝ ሀሳብ፣ አስተያየት፣ ጥያቄ ካላችሁ እዚህ comment box ላይ ብታስቀምጡልን እንዳየነው በአፋጣኝ የምንመልስበት ሂደት ይኖራል ማለት ነው። ስለተከታተላችሁን አብራችሁን ስለነበራችሁ በድጋሚ አመሰግናለሁ። ወዳችኋለሁኝ። መልካም ጊዜ ይሆንላችሁ።